አሁን ደክሞኛል፣ አሁን ታክቶኛል፣ አሁን እንዲና እንዲያ መሆን አልፈልግም። አሁን መሞት ነው የምፈልገው። አሁን ማረፍ ነው የምፈልገው። ዙሪያዬን ስታይ ብቻዬን ነው የቆምኩት፣ አንተን የሚመስል ሰው በዙሪያዬ እንኳን የለም ብሎ ኤልያስ ተስፋ ቆርጦ ሲናገር እንመለከት። ነገር ግን ኤልያስ ያየው ራሱን ብቻ ነው። ነገር ግን መጽሐፍ ቅዱስ እንደሚነግረን በዚህ ስፍራ ለበዓል ያልተንበረከኩ ያልሰገዱ 7,000 ሰዎችን ለራሴ ምን ብያለሁ አለ እግዚአብሔር፣ ለራሴ ያስቀርቻለሁ ብሎ ሲናገረው እንመለከታለን። አንዳንድ ጊዜ ከምናልፍበት የጠበበ ነገር የተነሳ፣ ከምናልፍበት ተግዳሮት የተነሳ፣ ከምናልፍበት ውጣ ውረድ የተነሳ ሁላችን በቃ መሄድን መተውን፣ ራዕያችንን ጥሎ መሄድን፣ ማምለጥን፣ ወደኋላ መመለስን እንፈልጋለን። ተስፋ እንቆርጣለን፣ ይደክመናል። ዛሬ ማን ነው የደከመው? ዛሬ ለደከማችሁ ሰዎች ነው የእግዚአብሔርን መልእክት ልነግራችሁ የምፈልገው ወገኖቼ። ዛሬ ማን ነው የደከመው? ዛሬ ማን ነው የታከተው? ማን ነው ዛሬ ተስፋ የቆረጠ? ማን ነው ወደፊት ከመሄድ ይልቅ እዚህ ጋር መቆም ይሻለኛል፣ እጄን አጣጥፌ መቀመጥ እፈልጋለሁ ያለው ማን ነው? ኤልያስ በቃ አልፈልግም፣ ይበቃኛል፣ ደክሞኛል፣ መታገል ደክሞኛል፣ ስለ አንተ face ማድረግ ደክሞኛል፣ በአክዓብ ፊት መቆም ደክሞኛል፣ ከበዓል ነቢያት ጋር መታገል ደክሞኛል፣ ስለ እውነት መቆም ደክሞኛል፣ ከኮራት ፈፋ ወደ ሌላ ቦታ እየተሰደዱ stable ያልሆነ life መኖር ታክቶኛል፣ ይበቃኛል አለ። ወገኖቼ ስንቶቻችንን በቃ ነው ያለው? ስንቶቻችን ነው ደከመኝ እንደ ኤልያስ በቃ ከዚህ በኋላ መኖር አልፈልግም፣ ከዚህ በኋላ ማገልገል አልፈልግም፣ ከዚህ በኋላ በዚህ commitment ውስጥ መሆን አልፈልግም፣ ከዚህ በኋላ መሄድ አልፈልግም፣ ደክሞኛል፣ ታክቶኛል፣ መሞት ይሻለኛል ብለን ተስፋ የቆረጥን የደከምን ስንቶቻችን? የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ህይወት እንዴት ነው? ኑሮ እንዴት ነው? ከጌታ ጋር ያለ ጉዞ እንዴት ነው? በጌታ ጸጋ ዛሬን እንደደረስን ዛሬን ማየት እንደቻልን አስባለሁ ሁል ጊዜና ስለሚነጋው ቀን ስለምናያቸው ቀኖች የእግዚአብሔር ስም የተባረከ ይሁንና ዛሬ እስቲ ማን ነው የደከመው? ማን ነው የታከተው? ማን ነው መሄድ ያቃተው? በሱ ጉዳይ ላይ በእግዚአብሔር ቃል እንድንነጋገር እፈልጋለሁ እና እስቲ ጌታ እንዲያስተምረን ከኔ ጋር ጥቂት አብረን እንጸልያለን። አምላካችን እንወድሃለን። የዛሬ ሰው የሆንነው፣ ዛሬን ያየነው፣ ዛሬን መኖር የቻልነው እግዚአብሔር ሆይ ከአንተ የተነሳ ነው። እግዚአብሔር የዘላለም አምላክ ሆይ ስምህ የተባረከ ይሁን። ከአንተ የተነሳ ድነናል። ከአንተ የተነሳ ቆመናል። ከአንተ የተነሳ የዛሬ ሰው ሆነናልና እግዚአብሔር ሆይ አሁንም አቅምን እንድትሰጠን፣ ጉልበትን እንድትሰጠን፣ ብርታትን እንድትሰጠን፣ እንድትደግፈን፣ ደግሞ በቃልህ እንድታስተምረን፣ ለልባችን እንድትናገር እግዚአብሔር የዘላለም አምላክ ሆይ እንለምንሃለን። ያለ አንተ ምንም ማድረግ አንችልም ጌታ ሆይ አንተ እንድትረዳን፣ እንድትመጣልን፣ እንድትደግፈን፣ እጆቻችን እንድትይዝን እግዚአብሔር ሆይ እንለምንሃለን። እኔንም ባሪያህን መናገር ያለብኝን እንድናገር፣ የሚሰሙኝም ጌታ ሆይ በቃል እንዲፈወሱ፣ በቃል deliver እንዲሆኑ፣ በቃል እንዲጽናኑ አንተ ሁሉን ለራስህ ክብር እንድታደርገው እንለምንሃለን በጌታ በኢየሱስ ክርስቶስ ስም። ላካፍላችሁ የምፈልገው የዛሬ መልእክት መጽሐፍ ቅዱሳችን ላይ እንደነገርኳችሁ ቅድም ስለደከመው ስለታከተው ሰው፣ ስለመታከት፣ ስለ መድከም በእግዚአብሔር ፊት ልነግራችሁ እፈልጋለሁ። እንደዚህ ይላል የእግዚአብሔር ቃል። በጌታ ስም አነባዋለሁ። አንደኛ ነገሥት ምዕራፍ 19 እንደዚህ ይላል። አክዓብም ኤልያስ ይህንን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከእነዚህ እንደ አንዲቱ ባላደርጋት አማልክት ይህን ያድርጉብኝ ይህንንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ፈልገው ቁጥር እንደዚህ ይላል። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለ ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያክል መንገድ በምድረ በዳ ሄደ። መጥቶም በክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። ከክትክታ ዛፍ በታችም ተጋደመ፣ እንቅልፍም አንቀላፋ እያለ መጽሐፍ ቅዱሳችን ይነግረናል። ይሄ ትልቁ የእግዚአብሔር ሰው ካለፈ በኋላ ከሞተም በኋላ ታሪክ የተነገረለት የእግዚአብሔር ሰው አንድ ቀን ደከመው፣ አንድ ቀን ታከተው። ይሄ የእግዚአብሔር ሰው አይታችሁ ከሆነ በመጽሐፍ ቅዱስ ለ3 ዓመት ተኩል መጽሐፍ ቅዱስ እንደሚነግረን ለ3 ዓመት ተኩል ሰማይን ዘግቶ ነበር ይላል። በምድር ላይ ከሱ ጸሎት የተነሳ እነ አክዓብ የእስራኤል ልጆች እነ ኤልዛቤል ከመበደላቸው የተነሳ ሰማይን ሲዘጋ እግዚአብሔር ጸሎቱን የሰማለት ሰው እንደነበረ መጽሐፍ ቅዱሳችን ይነግረናል። ትልቅ የእምነት ሰው ከነቢያትም ደግሞ መካከል ትልቅ የእግዚአብሔር ነቢይ እንደሆነ መጽሐፍ ቅዱሳችን ይነግረናል። 3 ዓመት ተኩል ደግሞ ሰማይን መዝጋቱ ሳያንሰው እግዚአብሔር በምድር ላይ ዝናብን እንደሚያዘንብ ሲነግረው፣ ዝናብን ሲናገር በሕዝቡ መካከል ቆሞ በኣልም አምላክ ነው ብሎ የሚያመልከውን ሕዝብ፣ እግዚአብሔርም አምላክ ነው ብሎ በሁለት ልብ በሚያነክሰው ሕዝብ መካከል ቆሞ እግዚአብሔር አምላክ ከሆነ እርሱን አምልኩ ብሎ ሲወራረድ በእግዚአብሔር ፊት ሰምቶ በእሳት የሚመልስ እርሱ እግዚአብሔር ይሁን ብሎ ተከራክሮ በእግዚአብሔር ስም ሲወራረድ እሱ ብቻውን ከ400 ነቢያት ጋር face ሲያደርግ እንመለከታለን። እና ኤልያስ ቀላል ሰው አልነበረም። በኤልያስ ላይ የነበረው የእግዚአብሔር መንፈስ ቀላል የእግዚአብሔር መንፈስ አልነበረም። የእግዚአብሔር ኃይል በእርሱ ላይ፣ የእምነት ጸጋ በእርሱ ላይ፣ ትልቅ የእግዚአብሔር ነገር የነበረበት እንደነበረ መጽሐፍ ቅዱሳችን የኤልያስን ታሪክ ስናጠና እናገኛለን። ወገቡን የሚታጠቅ፣ የበረሃ ማር እየበላ የሚኖር፣ ከየት እንኳን እንደተወለደ ወላጆቹ የማይነገርለት፣ በምድር ላይ እንዲሁ የተከሰተ የሚመስል የእግዚአብሔር ነገር የተገለጠበት፣ ለእግዚአብሔር ነገር የሚቀና፣ ለእግዚአብሔር ነገር የሚቆጣ፣ የተበላሸው የእግዚአብሔር ስርዓት የሚያበሳጨው የሚያስቆጣው፣ ሰማይን እንኳን የመዝጋት የእምነት ጸጋ anointing የነበረበት ሰው እንደሆነ መጽሐፍ ቅዱሳችን ስናጠና እናገኛለን። ይገርማችሁ ለእግዚአብሔር ከመቅናቱ የተነሳ፣ ለእግዚአብሔር ከመጨከኑ የተነሳ፣ በሕዝቡ ፊት እግዚአብሔርን ብቻውን ቆሞ ከመወገኑ የተነሳ 400 የበኣል ነቢያትን በዛ በወንዙ ስር ሲያሳርዳቸው ሲያስወግዳቸው እንመለከታለን። ያ ሁሉ ሕዝብ የእስራኤል ሕዝብ በሙሉ እግዚአብሔር እርሱ አምላክ ነው ብለው በሙሉ ልባቸው ወደ እግዚአብሔር እስኪመለሱ ድረስ የእግዚአብሔር እሳት በመካከላቸው እንዲመጣ፣ የፈረሰው የእግዚአብሔር መሰዊያ እንዲሰራ ምክንያት የሆነ ሰው እንደሆነ መጽሐፍ ቅዱሳችንን ስናነብ እናገኛለን። ይሄ የእምነት ሰው፣ ይሄ ትልቁ የእምነት ሰው፣ ይሄንን ትልልቅ ተአምራት ያየንበት ሰው አንድ ቀን ከሰማው ነገር የተነሳ ድካም ድካም፣ እንቅልፍ እንቅልፍ፣ ተስፋ መቁረጥ ሲለው እንመለከታለን። አያችሁ፣ ትልልቅ ሰዎችም ይደክማሉ። የእግዚአብሔር ነገር ያለባቸው በምድር ላይ ቻሌንጅን ማምጣት የሚችሉ፣ ስለ እግዚአብሔር የሚወግኑ ሰዎች እንኳን መድከም እንደሚችሉ የኤልያስን ታሪክ ስናነብ በዚህ ስፍራ ላይ አሁን ባነበብነው ክፍል ውስጥ በመጽሐፈ ነገሥት ምዕራፍ 19 ላይ እናገኛለን። ወገኖች፣ ኤልያስ እንዲህ አለ። ይህን ሰማች ንግስቲቱ ኤልዛቤል፣ ይህንን ሰማች። ያደረገውን 400 ነቢያትን እንዳስገደለ፣ ሕዝቡ ሁሉ እግዚአብሔር እርሱ አምላክ ነው ብለው በፊቱ እንደሰገዱ ባየች ጊዜ፣ በሰማች ጊዜ አንድ ቃል ላከችበት። ያለችው ነገር ኤልያስ ሆይ የአንተ ራስ ቢያድር በዚህ ጭንቅላት ላይ ብላ በአምላኳ ስም ማለች። የሰማው ነገር ያ ነበር። የሰማው ነገር ያ ነበር። ከከፍታ ያወረደው የሴትየዋ ዛቻ ነበረ።
ከከፍታው ያወረደው የሰራውን ታላላቅ እግዚአብሔር ነገር ያስረሳው ነገር ቢኖር የሰማው ድምፅ ነበረ ወገኖች። እና ኤልያስ እንደዚህ አለ፣ እኔ ብቻዬን ነኝ። ክፍሉን አብረን እንድናነበው ፈልጋለሁ። ከቁጥር 11 እዛው ምዕራፍ 19 ላይ ከቁጥር 11 ጀምሮ እንድናነብ ፈልጋለሁ። እንደዚህ አለ። እርሱ ከቁጥር 12 ጀምሮ ላንብበው። የምድርም መናወጥ ሆነ፣ ከምድርም መናወጥ በኋላ እሳት ሆነ፣ እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያንን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ? የሚል ድምፅ ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችንም አፍርሰዋልና ነቢያትንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ። እግዚአብሔር ግን አለው፣ ሂድ፣ በመጣህበት መንገድ በምድረ በዳ ወደ ደማስቆ ተመለስ። በዚያም በደረስክ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው። ከአዛሄልም በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቅባው። በፋንታም ነቢይ ይሆን ዘንድ የአቤልምሖላን ሰው የሳፋጥን ልጅ ኤልሳዕን ቅባው። በአዛሄልም ሰይፍ ያመለጠው ሁሉ ኢዩ ይገለዋል፣ ከኢዩም ሰይፍ ያመለጠው ሁሉ ኤልሳዕ ይገለዋል ሲል እንመለከታለን። አያችሁ፣ ኤልያስ በሰማው ድምፅ የተነሳ ይህንን ነገር ሲናገር እንመለከታለን። የሚገርመው ነገር ወደኋላ ተመልሳችሁ ታሪኩን ስታነቡ ለ3 ዓመት ተኩል እግዚአብሔር በኮራት ፈፋ ሲያስቀምጠው፣ በኮራት ፈፋና በልጅ ባላት ሴት ቤቱ ሲያስቀምጠው እግዚአብሔር ቁራን እየላከ ከኮራት ፈፋ ውሃን እየጠጣ ሲያኖረው እግዚአብሔር ኤልዛቤል አስፈልጋው ነበረ፣ ልትገለው ፈልጋ ነበር። የኤልዛቤል ዛቻ፣ የኤልዛቤል desire ዛሬ 400 ነቢያቶችን ስለገደለ የመጣ ነገር አልነበረም። ከመጀመሪያውም ጀምሮ የእግዚአብሔር ነገር ስለነበረበት፣ ከመጀመሪያውም ጀምሮ ሰማይን ስለዘጋ፣ ከመጀመሪያውም ጀምሮ የእግዚአብሔር right ነገር ይናገር ስለነበረ already ኤልያስ ምን ሆኖ ነበረ? ጠላት ሆኖ ነበር። ነገር ግን አንድ ቀን ይህንን ሁሉ ታምራት ካደረገ በኋላ ኤልያስ frustrate ሲያደርግ፣ ኤልያስ ተስፋ ሲቆርጥ፣ ኤልያስ ከአባቶቼ አልበልጥም፣ አሁን ደክሞኛል፣ አሁን ታክቶኛል፣ አሁን እንዲና እንዲያ መሆን አልፈልግም፣ አሁን መሞት ነው የምፈልገው፣ አሁን ማረፍ ነው የምፈልገው፣ ዙሪያዬን ስታይ ብቻዬን ነው የቆምኩት፣ አንተን የሚመስል ሰው በዙሪያዬ እንኳን የለም ብሎ ኤልያስ ተስፋ ቆርጦ ሲናገር እንመለከታለን። ነገር ግን ኤልያስ ያየው ራሱን ብቻ ነበር። ነገር ግን መጽሐፍ ቅዱስ እንደሚነግረን በዚህ ስፍራ ለበዓል ያልተንበረከኩ ያልሰገዱ 7,000 ሰዎችን ለራሴ ምን ብያለሁ አለ እግዚአብሔር፣ ለራሴ ያስቀርቻለሁ ብሎ ሲናገረው እንመለከታለን። አንዳንድ ጊዜ ከምናልፍበት የጠበበ ነገር የተነሳ፣ ከምናልፍበት ተግዳሮት የተነሳ፣ ከምናልፍበት ውጣ ውረድ የተነሳ ሁላችን በቃ መሄድን መተውን፣ ራዕያችንን ጥሎ መሄድን፣ ማምለጥን፣ ወደኋላ መመለስን እንፈልጋለን። ተስፋ እንቆርጣለን፣ ይደክመናል። ዛሬ ማን ነው የደከመው? ዛሬ ለደከማችሁ ሰዎች ነው የእግዚአብሔርን መልእክት ልነግራችሁ የምፈልገው ወገኖች። ዛሬ ማን ነው የደከመው? ዛሬ ማን ነው የታከተው? ማን ነው ዛሬ ተስፋ የቆረጠ? ማን ነው ወደፊት ከመሄድ ይልቅ እዚህ ጋር መቆም ይሻለኛል፣ እጄን አጣጥፌ መቀመጥ እፈልጋለሁ ያለው ማን ነው? ኤልያስ በቃ አልፈልግም፣ ይበቃኛል፣ ደክሞኛል፣ መታገል ደክሞኛል፣ ስለ አንተ face ማድረግ ደክሞኛል፣ በአክዓብ ፊት መቆም ደክሞኛል፣ ከበዓል ነቢያት ጋር መታገል ደክሞኛል፣ ስለ እውነት መቆም ደክሞኛል፣ ከኮራት ፈፋ ወደ ሌላ ቦታ እየተሰደዱ Stable ያልሆነ life መኖር ታክቶኛል፣ ይበቃኛል አለ። ወገኖቼ ስንቶቻችንን በቃ ነው ያለን? ስንቶቻችን ነው ደከመኝ እንደ ኤልያስ በቃ ከዚህ በኋላ መኖር አልፈልግም፣ ከዚህ በኋላ ማገልገል አልፈልግም፣ ከዚህ በኋላ በዚህ commitment ውስጥ መሆን አልፈልግም፣ ከዚህ በኋላ መሄድ አልፈልግም፣ ደክሞኛል፣ ታክቶኛል፣ መሞት ይሻለኛል ብለን ተስፋ የቆረጥን የደከምን ስንቶቻችን? እንደምታዩት ክፍሉ ሲናገር እግዚአብሔር ለኤልያስ ያለው ነገር ምንድን ነው? ስራህን አልጨረስክም። ዛሬ የምትሄድበት ሰዓት አይደለም። ዛሬ የምትሰበሰብበት ሰዓት አይደለም። ዛሬ ስራ የምታቆምበት ሰዓት አይደለም። ዛሬ እጅህን አጣጥፈህ የምትተኛበት ሰዓት አይደለም። ዛሬ ከተግዳሮቱ የተነሳ እጅህን አጣጥፈህ የምትቀመጥበት፣ ተስፋ የምትቆርጥበት፣ የምትቆዝምበት ሰዓት አይደለም አለው። እግዚአብሔር በተራራው ላይ ሲገናኘው ያለው ነገር ቢኖር ሂድና በአንተ ምትክ እንዲሆን ነቢዩን ኤልሳዕን ቅባልኝ፣ ሂድና ለእስራኤል ንጉሥ እንዲሆን ኢዩን ቅባልኝ፣ ሂድና ለሶሪያ ንጉሥ እንዲሆን አዛሄልን ቅባልኝ እያለ ሲናገር እንመለከታለን። ወገኖች ዛሬ ልነግራችሁ የምፈልገው ለማቆም የወሰናችሁ፣ አገልግሎት ለመልቀቅ የወሰናችሁ፣ resign ለማድረግ የወሰናችሁ፣ ከምታልፍበት ነገር የተነሳ ከሆነባችሁ ነገር የተነሳ ብቸኝነት የተሰማችሁ፣ መለየትን የፈለጋችሁ፣ መለየትን የሚወድ ምኞቱን ይከተላል ይላል በመጽሐፈ ምሳሌ ላይ። ምኞታችሁን መከተል የፈለጋችሁ፣ ስራ ሳትጨርሱ ከወጣችሁበት ተግዳሮት የተነሳ መሄድ የፈለጋችሁ፣ ከሰማችሁ ዛቻ የተነሳ የደነገጣችሁ፣ ከሰማችሁት ወሬ የተነሳ የተረበሻችሁ፣ ከሰማችሁት ነገር የተነሳ ራእያችሁን ከመፈጸም የዘገያችሁ፣ ይበቃኛል፣ ብቻዬን ቀርቻለሁ። ወገኖቼ የሚያደክም ዘመን ነው። አይ ነው። እዚህ ጋር አብረን ኢያሱ ምዕራፍ 13ን አብረን እንድናወጣ እፈልጋለሁ። ኢያሱ ምዕራፍ 13 ቁጥር 1 እንደዚህ ይላል። ኢያሱም ሸመገለ፣ በዕድሜም አረጀ። እግዚአብሔርም አለው አንተ ሸመገልክ፣ በዕድሜም አረጀህ፣ ያልተወረሰች እጅግ ምድር ብዙ ገና ቀርታለች። አያችሁ፣ ኢያሱ አረጀ፣ ኢያሱ ደከመው። ኢያሱ physically ስታዩት ያረጀ የደከመ ሰው ነበር። እግዚአብሔር ደግሞ እንዲወርሱት የሚፈልገው ብዙ ገና ያልተወረሰ ምድር ቀርቶ ነበር ወገኖች። ገና እንድንወርሰው፣ ገና እንድንጨርሰው፣ ገና እንድንሄድበት፣ ገና እንድንዋጋ፣ ገና fight እንድናረግ፣ ገና ኃይላችን እንድንሰበስብ፣ ገና እንድንሄድ እግዚአብሔር የሚፈልገው ገና ያልተወረሰ ገና እግዚአብሔር ሊወርሰው የሚፈልገው ነገር አለው ወገኖች። እኔና እናንተ ግን እዚህ ጋር ደርሰን እርጅና ተሰምቶናል። መንፈሳዊ እርጅና፣ መንፈሳዊ ድካም፣ መታከት። ከዚህ በኋላ ትከሻዬ አይችልም፣ ከዚህ በኋላ ይህንን መሸከም አልችልም፣ ከዚህ በኋላ ይህንን deal ማድረግ አልችልም፣ ከዚህ በኋላ አቅም የለኝም፣ ትዕግስት የለኝም፣ ጉልበት የለኝም፣ እምነት የለኝም፣ ተስፋ የለኝም እያልን ልንጨርስ ልንዘጋ የጀመርነውን ነገር ዛሬ መለስ ብለን እንድናይ እፈልጋለሁ። ብዙዎቻችን የእምነት አርበኞች ነን። ብዙዎቻችን እግዚአብሔርን በግላችን ያየን ሰዎች ነን። ብዙዎቻችን እግዚአብሔርን በኑሯችን ያየን ሰዎች ነን። የትናንት መዝገቦቻችን ሲከፈቱ የእግዚአብሔርን ትልልቅ ተአምራቶች experience ያደረግን፣ እንደ ኤልያስ እንደ ኢያሱ በብዙ ውጊያ ብዙ ነገር የወረስን፣ ብዙ ነገር ያስመለጥን፣ ብዙ ነገር የተሻገርን፣ ብዙ ቦታ የደረስን፣ ብዙ ትላልቅ testimony ዎች ያሉን ሰዎች ነን። ዛሬ ግን እዚህ ጋር ደክሞናል። ዛሬ ግን መሄድ አቅቶናል። ዛሬ ግን ከአባቶቼ አልበልጥም፣ I am done ብለን እዚህ ጋር ቆመናል። ከዚህ በኋላ አላገለግልም I am done ብለናል። ከዚህ በኋላ ለሰው ዋጋ አልከፍልም I am done ብለናል። ከምናልፍባቸው ነገሮች የተነሳ የሚቀጥለውን step የተጠራንበትን ነገር ለመፈጸም አቅም አጥተናል። ዛሬ በዚህ ሁኔታ ውስጥ ላላችሁ፣ ለደከማችሁ፣ እግዚአብሔር የሚለን ነገር ገና ያልተወረሰ ምድር ቀርቷል። ገና ያልተቀባ፣ ገና ያልጨረስነው responsibility እግዚአብሔር በእጃችን አስቀምጧል ወገኖች። ለዚህ ወገኖች encourage አረጋችኋለሁ። ዛሬ የሰማናቸው negative ነገሮች፣ ብዙ ጊዜ በምድር ላይ ስንኖር የምንሰማቸው ብዙ ጎሽ የሚሉ ቃሎች አሉ፣ የሚያበረቱ፣ በአንተ አገልግሎት፣ በአንቺ አገልግሎት፣ በአንቺ support፣ በአንተ support እዚህ ጋር ደርሻለሁ ብለው encourage የሚያደርጉን፣ በእኛ ላይ ያለውን ጸጋ encourage የሚያደርጉ፣ uplift፣ motivate የሚያደርጉ፣ የሚቀጥለውን ለመስራት እንድንችል የሚያደርጉ ድምፆች እንዳሉ አውቃለሁ። በዛውን ያክል ደግሞ ከጠላት ድምፅ የተነሳ፣ ከምንሰማቸው የሞት ድምፆች የተነሳ፣ ከምንሰማቸው negative ነገሮች የተነሳ፣ ከምንሰማቸው የጠላት ውሸቶች የተነሳ፣ ከምንሰማባቸው ሐሰተኛ ወንድሞች፣ ጠላት የሚጠቀምባቸው ሰዎች የተነሳ ብዙዎቻችን ወደ ኋላ እንዳልን፣ ወደ ኋላ እንደተመለስን አውቃለሁ። ብዙዎቻችን በር እንደዘጋን፣ እጆቻችንን አጣጥፈን ተስፋ ቆርጠን በወንድሞች፣ በሐሰተኛ ወንድሞች ተሰብረን ከዚህ በኋላ ብቻዬን ነኝ፣ ብቻዬን ቆሜያለሁ፣ support የሚያደርግ፣ የሚጸልይልኝ፣ encourage የሚያደርገኝ፣ uplift የሚያደርገኝ የለም ብለን በሮቻችንን የዘጋን፣ ዛሬ የተዘጋውን በር እንዲከፈት እንድትወጡ፣ ዛሬ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ በራቸውን ዘግተው በፍርሃት ሳሉ ሰላም ለእናንተ ይሁን ብሎ በመካከላቸው እንደገባ፣ ዛሬ የሰላም ጌታ የዘጋነውን በር እንዲያስከፍተን በጌታ በኢየሱስ ስም እጸልያለሁ ወገኖች። ዛሬ እግዚአብሔር እንድንወጣ ይፈልጋል። ኤልያስ ስራውን አይጨርስም ኤልሳዕን እስከሚቀባ። ኤልያስ ስራውን አይጨርስም የእሱ ምትክ እስከሚመጣ፣ በእሱ ላይ ያለው የእግዚአብሔር አጀንዳ እስከሚፈጸም ድረስ እግዚአብሔር ምትክን አያመጣም። ወገኖቼ፣ በእኛ ላይ ያለው ስራ እንዲፈጸም የኤልያስን ስራ ኤልሳ አይሰራም። የኤልያስን ስራ ኤልያስ በህይወቱ መጨረስ ያለበትን ነገር አይታችሁ ከሆነ they are different። ሁለቱም ያላቸው የጸጋ ስጦታ is different። ኤልያስ የእምነት ሰው ነበር፣ የጽድቅ ሰው ነበር፣ የሚወራረድ ሰው ነበር፣ ሰማይን የሚዘጋ የሚቆልፍ ሰው ነበር፣ ሲፈለግ የማይገኝ እግዚአብሔር የሚሰውረው ሰው ነበር። ካፉ ቃል ሲናገር ከተራራ ላይ እሳት ወርዶ ሌሎችን በቃ የሚገዳደሩትን ሰዎች የሚበላ፣ አልወርድም ብሎ እግዚአብሔር እሳት ላክ ሲል እሳት የሚላክለት፣ እሳት የሚበላ፣ በዙሪያ ያለውን ጠላቶቹን የሚያቃጥልለት የእግዚአብሔር ኃይለኛ የእምነት ጸጋ የነበረበት ሰው ነበር። ኤልሳ ደግሞ የራሱ ጸጋ is different። ወገኖቼ፣ የኔን ጸጋ፣ እኔ የምቆምበትን side ሌላ ሰው አይቆምም። እግዚአብሔር ለእኔ የሰጠኝን በዘመኔ ጨርሼ ላገለግለው የሚገባኝን አጀንዳ እግዚአብሔር ጨርሼ እንዳገለግል ነው የሚፈልገው ወገኖች። ዛሬ በፊታችሁ የሚያቆመኝ፣ በፊታችሁ የሚያስጮኸኝ ነገር ቢኖር እግዚአብሔር በእኔ ላይ ያለውን አጀንዳ ለመፈጸም ከመጣር የተነሳ ብቻ እንደሆነ እንድታስቡ እፈልጋለሁ። ኤልያስ ደከመው። የሰማው ድምፅ፣ የሰማው negative ነገር ከነበረበት ከፍታ ላይ አወረደው። ከሚወራረድበት፣ ነቢያትን በቃ ሐሰተኞችን ካስገደለበት ከፍታ፣ የእግዚአብሔርን እሳት ከሰማይ መጥቶ መስዋዕቱን ከበላበት፣ ከዚህ ከሚገርመው ሰው ሁሉ የእግዚአብሔርን glory ካየበት፣ ሰው ሁሉ እግዚአብሔር እርሱ አምላክ ነው ብለው ወድቆ ከሰገደበት ከፍታ ላይ፣ ከዛ ከፍታ ላይ የሚያወርድ ድምፅ መጣ። ያ ድምፅ ምን ነበር? ኤልያስን እገልሃለሁ፣ ዛሬ አታድርም የሚል የዛቻ ድምፅ ነበር። ወገኖች፣ ምንድን ነው የሰማነው ዛሬ? ምንድነው ተስፋ ያስቆረጠን፣ ከአገልግሎት ስፍራ እንድናቆም ያደረገን፣ resign እንድናደርግ ያደረገን?
ዛሬ ብዙ ሰዎች resign ያደርጋሉ። ከትዳራቸው ሰዎች resign ያደርጋሉ። ከ friendship ሰዎች resign ያደርጋሉ። ከስራቸው resign ያደርጋሉ። ከአገልግሎታቸው ከ calling ኣቸው ሰዎች resign ያደርጋሉ። እጆቻቸውን አጣጥፈው ይቀመጣሉ፣ ይደክማሉ፣ ይታክታሉ። ዛሬ ለደከማችሁ ለታከታችሁ ወገኖቼ የቀረ ስራ እንዳለ ዛሬ ልነግራችሁ፣ encourage ላደርጋችሁ፣ ከሰማችሁት ዛቻ የተነሳ ነገራችሁን ጥላችሁ በራችሁን ዘግታችሁ እንዳትቀመጡ encourage ላደርጋችሁ ነው ዛሬ ወገኖቼ በፊታችሁ የቆምኩት። ምንድነው የሰማነው? ምንድነው ያዳመጥነው? ምንድነው attention የሰጠነው? ሳምንት እንደነገርኳችሁ እግዚአብሔርን መስማት ካልቻልን it's really tough። የምንኖርበት ዘመን ከባድ ነው ወገኖች። የሰው ድምፅ፣ የጠላት ድምፅ ወገኖች፣ አያችሁ how powerful እንደሆነ እኛን ህይወታችንን ወደ መልካም መንገድ ለመምራት ወይ ደግሞ ራዕያችንን ለማስጣል በጣም powerful እንደሆነ ዛሬ ላሳያችሁ ነው በእግዚአብሔር ቃል በፊታችሁ የቆምኩት ወገኖቼ። ምንድነው ወገኖቼ ተስፋ ያስቆረጠን? ምንድነው አገልግሎታችን እንድንጥል ያደረገን? በሮቻችንን ከኋላ እንድንዘጋ ያደረገን ነገር ምንድን ነው? ከዚህ በኋላ ከአባቶቼ አልበልጥም፣ ነፍሴን ውሰድ፣ መሞት እፈልጋለሁ፣ መሄድ እፈልጋለሁ፣ መሰብሰብ እፈልጋለሁ ያስባለን ነገር፣ ተስፋ ያስቆረጠን፣ ያደከመን፣ በለቅሶ ውስጥ በመከራ ውስጥ የጣለን፣ በዋይታ ውስጥ የጣለን ነገር ምንድን ነው ወገኖች? እግዚአብሔር ለኤልያስ ሲነግረው ብቻህን አይደለህም፣ ለበኣል ያልሰገዱ ለእኔ የሚሆኑ 7,000 ሰዎች አሉ። ብቻህን አይደለህም። አንዳንዴ ብቻችንን የሆንን ይመስለናል። ብቻችንን ለጽድቅ የቆምን፣ ብቻችንን ለጽድቅ የምንታገል፣ ብቻችን ስለ ጽድቅ face የምናደርግ ይመስለናል። አንዳንዴ እግዚአብሔር 7,000 ሰዎች አሉ ለበኣል ያልሳሙ ያልተንበረከኩ ጉልበታቸው አሉኝ የኔ የምላቸው ሰዎች። አለመገናኘት ነው እንጂ፣ ኤልያስ አለማወቅክ ነው እንጂ፣ ኤልያስ አለማየትክ ነው እንጂ አንተን የሚመስሉ፣ እንደ አንተ የሚቀኑ፣ እንደ አንተ እኔን የሚያመልኩ፣ እንደ አንተ የቆሙ ሰዎች አሉኝ፣ 7,000 ሰዎች። አንዳንድ ጊዜ ብቸኝነት ይሰማናል። በምናልፍበት መንገድ ለጽድቅ ብቻችንን ዋጋ የምንከፍል ብቻችንን የቆምን ይመስለናል። ግን እግዚአብሔር በዘመናት መካከል የደበቃቸው ቅሬታዎች በየትኛውም ጄኔሬሽኖች፣ በየትኛውም denomination ውስጥ፣ በየትኛውም ደግሞ ምንድነው የሰው ዘር መካከል፣ በነጩና በጥቁሩ መካከል እግዚአብሔር በሁሉም ሰዎች መካከል የራሱ የሆነውን እግዚአብሔር ቅሬታ አስቀምጧል። ወገኖቼ ብቻችንን አይደለንም። ስለ እውነት የምንዋጋው እኛ ብቻ አይደለንም። ስለ ጽድቅ የምንዋጋው እኛ ብቻ አይደለንም። ዛቻ የሰማነው እኛ ብቻ አይደለንም። ብቻችንን አይደለንም። አሉ ወገኖች እንደ ከዋክብት በጨለማው ላይ የሚያበሩ፣ ጨለማውን ሰንጥቀው ለጽድቅ የሚቆሙ የሚወራረዱ እግዚአብሔር ያስቀመጣቸው ቅሬታዎች አሉ ወገኖች። ዛሬ I really encourage you guys፣ ብቻችን አይደለንም። ብቻሽን አይደለሽም። I know የምንኖርበት ምድር ብቸኝነት የሚሰማበት፣ ቅዝቃዜ የሚሰማበት፣ fellowship fake የሚሆንበት፣ ክርስትና fake የሚመስልበት፣ እውነተኛ ፍቅር የጠፋበት፣ ለብ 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 ለታይታ ብቻ የሆነ እንደሆነ የምናየው ነገር እውነት ነው። ግን እግዚአብሔርን የሚፈሩ፣ እግዚአብሔርን የሚፈልጉ፣ ለበኣል ያልተንበረከኩ፣ ያልሳሙ፣ fake ነት የሌላቸው እግዚአብሔር እውነተኛ ሰዎችን ለራሱ አስቀርቷል። ብቻችን አይደለንም። እኛም ከነሱ እንደ አንዱ ነን ወገኖቼ። ዛሬ encourage አደርጋችኋለሁ። ተመለሱ፣ ስራችሁን ፈጽሙ፣ የቀራችሁን ስራ ፈጽሙ። ተመለሱ ወደ አጀንዳችሁ፣ ተመለሱ ወደ ዘጋችሁት፣ በራችሁን ክፈቱ። እግዚአብሔር ወደሚልካችሁ ሂዱ። እግዚአብሔር ወዳላችሁ ሂዱ። ለእግዚአብሔር ስርዓት ተዋጉ። ለእግዚአብሔር ጽድቅ ተዋጉ። ለእግዚአብሔር እውነት ተዋጉ። ለቅድስና ተዋጉ። እግዚአብሔርን ለመምሰል ተዋጉ። እግዚአብሔርን ለማወቅ ተዋጉ።
ኃጢአትን ደም እስከ ማፍሰስ ድረስ ተዋጉ። የሰው ምላሽ negative ነገር ተስፋ አያስቆርጣችሁ። የጠላት ወሬ ተስፋ አያስቆርጣችሁ። የጠላት ዛቻ ተስፋ አያስቆርጣችሁ ወገኖች። ጠላት ስለዛተ እግዚአብሔር በእኛ ላይ ያለውን አጀንዳ ሳይፈጽም አንሞትም ወገኖች። ወገኖቼ I encourage አረጋችኋለሁ። ዛሬ encourage አረጋችኋለሁ። አይዟችሁ፣ ጌታ ከእናንተ ጋር። አምላካችን እግዚአብሔር ሆይ እንወድሃለን። ስለተናገርከን ስለሰማህን እግዚአብሔር ሆይ እናመሰግንሃለን። ዛሬ ጸልያለሁ። በብቸኝነት ውስጥ ያሉ እግዚአብሔር፣ በተስፋ መቁረጥ ውስጥ ያሉ እግዚአብሔር እንደ ኤልያስ ጌታ ሆይ አልበልጥም፣ እግዚአብሔር ነፍሴን ውሰድ ብለው አኩርፈው የተቀመጡ፣ በራቸውን ዘግተው የተቀመጡ፣ ጥቂት ፈቀቅ ብለው የተቀመጡ እግዚአብሔር በመከራ ውስጥ ያሉ እግዚአብሔር ከሰሙት ነገር የተነሳ ከከፍታቸው ከነበሩበት እግዚአብሔር understanding knowledge እና anointing ከነበራቸው የጸጋ ስጦታ ከነበራቸው የከፍታ ስፍራ የእውነት ስፍራ እግዚአብሔር የወደቁ፣ ከሰሙት ድምፅ የተነሳ የተንኮታኮቱ፣ በራቸውን ዘግተው እንደ ደቀ መዛሙርቱ ኢየሱስ ክርስቶስ ሞተ የሚባለውን ድምፅ ሲሰሙ እኛም next ነን እኛንም ይገሉናል ብለው በራቸውን ዘግተው እንደተቀመጡ እጸልያለሁ። ያኔ በፍርሃት ሳሉ እግዚአብሔር በመካከላቸው ግድግዳውን አልፈህ እንደተገኘ ሰላም ለእናንተ ይሁን እንዳልካቸው ሰላም እንደሰጣቸው እጸልያለሁ። መርዶ ለሰሙ እግዚአብሔር፣ ሐዘን ላለባቸው፣ ተስፋ ለቆረጡ፣ ከጠላት ዛቻ የተነሳ ለተሰበሩ እግዚአብሔር በጭንቀት ውስጥ በሞት ፍርሃት ውስጥ እግዚአብሔር ላሉ እግዚአብሔር ከዛቻ የተነሳ ለደከሙ ለታከቱ፣ የሚቀጥለውን step ለመሄድ አቅም ላጡ፣ በትዳራቸው አቅም ላጡ፣ በልጆቻቸው ህይወት አቅም ላጡ፣ በአገልግሎት በቤተ ክርስቲያን በሚሆነው ነገር አቅም ባጡ፣ በህይወታቸው በሚሆነው ነገር በጥሪያቸው በአገልግሎታቸው እግዚአብሔር ለውጥ ባለማየት እግዚአብሔር ሆይ solution ባለማየት እግዚአብሔር በእያንዳንዱ step አቅም ላጡ የአንተ መንፈስ እግዚአብሔር በዚህ ሰዓት እንዲመጣ፣ የአንተ ኃይል በዚህ ሰዓት እንዲመጣ፣ ቀንበር የሚሰብረው የእግዚአብሔር ኃይል እንዲመጣ፣ ጨለማን የሚገፍ የእግዚአብሔር ኃይል እንዲመጣ፣ ተአምራት የሚሰራው የእግዚአብሔር ኃይል እንዲመጣ፣ የእግዚአብሔር ሞገስ እንዲመጣ፣ ቀንበር እንዲሰበር፣ ጨለማ እንዲገፈፍ እግዚአብሔር ሆይ እጸልያለሁ። እግዚአብሔር ሆይ የመቃብራቸው በር ይከፈት፣ ሰላም ለእናንተ ይሁን ብለው ወደ ቤታቸው ግባ። የቀረውን ስራ ለመጨረስ አቅም እንዲያገኙ፣ እንዲበረታቱ፣ እንዲጠነክሩ፣ በእግሮቻቸው እንዲቆሙ፣ የእግዚአብሔርን አጀንዳ እንደገና እንዲያዩ፣ በእግዚአብሔር ተስፋ እግዚአብሔር ህይወታቸው እንዲለመልም እጸልያለሁ። ጌታ እግዚአብሔር ሆይ አልዓዛር በመቃብር ውስጥ ሆኖ 4 ቀን ሆኖት ሸቶ ገምቶ ሳለ ጌታ ሆይ አንተ እንደመጣ አልዓዛር ሆይ ውጣ ብለህ መግነዙን ፍቱት ብለህ ተስፋ የተቆረጠበትን ያለቀውን የሞተውን ነገር እግዚአብሔር ሆይ በመንፈስ እግዚአብሔር የዘላለም አምላክ ሕያው እንዳደረግ የእንደገና አምላክ የሆንክ እግዚአብሔር ሆይ በጌታ በኢየሱስ ስም የእንደገና መንፈስ ወደ ወገኖች እንዲመጣ እንደገና እግዚአብሔር እንድትጎበኛቸው የእንደገናን እድል እንድትሰጣቸው የጣሉትን እንዲያነሱ ሊሞቱ ያላቸውን ነገር እንዲያበረቱ የሞተው ነገር እንዲበቅል የተጣለው ነገር እንደገና ተስፋ እንዲኖረው እንደገና እግዚአብሔር life ኣቸው renew እንድታረግ ትዳራቸውን አገልግሎታቸውን እግዚአብሔር እንድታድስ የተሃድሶን የእንደገናን እድል እግዚአብሔር ሆይ እንድትሰጣቸው እንለምንሃለን። አንተ እንደገና አምላክ ነህ። ለደከመው ጉልበትን ኃይልን ትሰጣለህ። ተስፋ ለሌለው ተስፋን ትሰጣለህ።
ነገን ለማየት አቅም ላጣ አንተ የነገ ተስፋ ነህ፣ የነገ ፀሐይ ነህ፣ የነገ ህይወት ነህ፣ የነገ ተስፋ ነህ። እግዚአብሔር ሆይ recover የምናደርገው በአንተ ተስፋ ነው። እግዚአብሔር ሆይ የህዝብ ተስፋ ይታደስ፣ የህዝብ ሰላም ይታደስ፣ የህዝብ ኑሮ ይታደስ፣ የህዝብ ህይወት ይታደስ፣ የህዝብ አገልግሎት ይታደስ፣ የህዝብ ቅናት ይታደስ፣ የህዝብ ፍቅር ይታደስ። ጌታ እግዚአብሔር ሆይ እንጸልያለን በጌታ በኢየሱስ ስም ይሄ መንፈስ እንዲመጣ፣ renew የሚያደርግ፣ የሚያድስ፣ ተስፋን የሚያለመልም፣ እንደገና እንዲበቅል፣ እንደገና ህይወት እንዲኖረው ነገራችን የምታደርግ አንተ ነህ። እግዚአብሔር በአፈር ውስጥ ያለ ነገር እንደሚበቅል ማንም አያምንም። ማይመስል ነገር ነው ዘር ይበቅላል ብሎ፣ አፈር ውስጥ ያለ ነገር ይበቅላል ብሎ ማሰብ። ግን አንተ ይህንን ስለፈጠርክ በእምነት ዘርን እንዘራለን። ጌታው ልክ እንደዛ ጌታው የሞቱ፣ የተቀበሩ፣ የተጣሉ ነገሮች እንደገና ህይወት እንዲያገኙ፣ እንደገና እንዲታዩ፣ እንደገና እንዲበቅሉ፣ እንደገና survive እንዲያደርጉ፣ እንደገና ፍቅር፣ ተስፋ፣ ሰላም ቤታችንን፣ ኑሯችንን፣ አገልግሎታችንን እንዲወርስ እግዚአብሔር ሆይ የሞቱ ነገሮች እንደገና እንዲመለሱ፣ ምርኳችን እንዲመለስ፣ አቅማችን እንዲታደስ፣ ጉልበታችን እንዲታደስ፣ ቀንበራችን እንዲሰበር፣ ጨለማችን እንዲገፈፍ እንለምንሃለን ጌታ ሆይ። እንወድሃለን ጌታ ሆይ። እናመሰግንሃለን ጌታ ሆይ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን ጌታ ሆይ። ህዝብን አስብ፣ የደከማቸውን አስብ። አሁን አቅም ስጣቸው። አሁን ለመሄድ አቅም ያገኙ። አሁን ለመራመድ አቅም ያገኙ። አሁን ሽባነታቸው ያሰራቸው ተስፋ መቁረጥ፣ ሐዘን ከላያቸው ላይ በኢየሱስ ስም ይገፈፍ፣ በኢየሱስ ስም ይገፈፍ። አሁን ይቀጥሉ፣ አሁን ይጓዙ። አሁን እግዚአብሔር ቁርጭምጭሚታቸው ጸንተው እንዲቆሙ፣ እግዚአብሔር እንዲያመሰግኑ፣ ያቆሙትን መንገድና ነገር ተስፋ እንዲቀጥሉ፣ ትዳራቸው እንዲታደስ፣ ህይወታቸው፣ ኑሯቸው፣ መንገዳቸው እንዲታደስ እለምንሃለሁ። እኔንም ስለረዳኸኝ፣ ጸሎታችንን ስለሰማ፣ አሁን miracle ስላደረግ፣ አሁን በዚህ ጸሎት ውስጥ ስራን ስለሰራ፣ አሁን በዚህ ነገር ውስጥ ተሐድሶን ስላደረግክ እግዚአብሔር ሆይ እናመሰግንሃለን፣ እንወድሃለን። እግዚአብሔር ሆይ ክብር ለአንተ ይሁን፣ ስምህ የተባረከ ይሁን። እግዚአብሔር እኛ የሚገባንን አድርገናል። እኛ ባሪያዎች ነን ጌታ ሆይ፣ አንተ ክብርህን በአንተ ቃል ውስጥ እንድታደርግ እግዚአብሔር ስራህን እንድትሰራ እግዚአብሔር የሚገባንን አድርገናል። እኛ ማንጠቅም ባሪያዎች ነን ጌታ ሆይ፣ ስራው ያንተ ነው። ክብሩን ሁሉ ለአንተ እንሰጣለን። እናመሰግንሃለን፣ እንወድሃለን። ክብር ለአንተ ይሁን። ሁሉንም በልጅህ በኢየሱስ ስም ስትል ስማን። ጌታ ይባርካችሁ። እግዚአብሔር መልካም ነው። ጌታ ይወዳችኋል። በርቱ። ተስፋ አትቁረጡ። ጠላትን አትስሙ። መንገዳችሁን ቀጥሉ። ጌታ ይባርካችሁ። ወዳችኋለሁ። ሻሎም።